Had warned you earlier about the impending blitz of fake news, disinformation, and propaganda by TPLF and their Western allies.
የኢትዮጵያ መንግስትና አሸባሪው ህወሀት ግጭት ከጀመሩበት ጊዜ አንስቶ ምዕራባውያን በዓለም አቀፍ ሚዲያዎቻቸው በመታገዝ የሐሰት መረጃን ሲያዘጋጁና ሲያሰራጩ መባጀታቸው ይታወሳል። በተለይም ምዕራባውያኑ ሲኤንኤን፣ ቢቢሲ፣ ሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ፣ ዘ ቴሌግራፍ፣ ፍራንስ 24 እና ሌሎችም ምዕራባውያን ሚዲያዎች ኢትዮጵያ ላይ ዘመቻውን በማጧጧፍ ላይ የሚገኙ ሚዲያዎች ናቸው። ሱዳንም ውስጣዊ ችግር ቢኖርባትም የራሷ አሮባት የሰው ታማስላለች እንዲሉ በኢትዮጵያ መንግስት በወንጀል በሚፈለጉና በማይካድራው ጅምላ ግድያ ላይ የተሳተፉ የወያኔ ተላላኪዎችን በመቀበልና በማስተናገድ ላይ ትገኛለች። በማሰልጠንና መረጃን በማቀበልም ጭምር እየተጋች ነው። በሐሰት ፕሮፓጋንዳው የሚታወቀው ዲጂታል ወያኔም እንደባለፈው ሁሉ ሁመራ massacre በሚል በምዕራባውያን ሚዲያዎች በታገዘ የሐሰት ፕሮፓጋንዳውን ለመንዛት እየተዘጋጀ እንደሚገኝ የመንግስት ሚስጥራዊ ምንጮች እየገለጹ ይገኛሉ። ከዚህ በፊትም ሐሰተኛው ሲኤንኤን በተመሳሳይ መልኩ ሱዳናዊቷን ጋዜጠኛ ኒማን በመጠቀም ከኢትዮጵያ በኩል ምላሽ ያልተሰጠበት ሚዛናዊ ያልሆነና የተንሸዋረረ horrible sight በሚል ርዕስ ተከዜ ወንዝ ላይ የተጣሉና torture የተደረጉ በድን አካሎችን በማሳየት በመንግስት የተደረገ ለማስመሰል የማይመስል ዘገባ ሰርቶ ሰሚ ማጣቱ ይታወሳል። አሁንም ቢሆን ተመሳሳይ ዘገባ ለመስራት በሱዳን ገዳሪፍ አካባቢ የተሰባሰቡ ሐሰተኛ ምዕራባውያን ጋዜጠኞች መታየታቸውንና የሐሰት ትርክት ለመተረክ መሰናዳታቸውን ቀድሞ ተደርሶበታል። በአሁኑ ሰዓት ተከዜ ወንዝን በአሸባሪው ህወሓት ስር መሆኑን እንደ ሁመራው massacre አይነት የሐሰት ዘገባ ለመስራት አመች ሊሆንላቸው እንደሚችልና በጦርነት የተሰዉ ወታደሮቻቸውንም በድንም መጠቀሚያ ሊያደርጉ እንደሚችሉ የውስጥ ምንጮች ገና ከወዲሁ በመግለጽ ላይ ይገኛሉ። ተመሳሳይ የሐሰት ትርክት የሚተርኩበትን ዘገባም ለመስራት የውጭ ሚዲያዎች ብቻቸውን ሳይሆን አንዳንድ የሱዳን ደህንነት ሰዎች እያመቻቹላቸው እንደሚገኙም ለማወቅ ተችሏል። የአሸባሪ ህወሓት አክቲቪስቶችና ደጋፊ የምዕራባውያን ሚዲያዎች ሁመራ massacre የሚል ሐሰተኛ ዘመቻ ከዚህ በፊት ከፍተው በሚዛናዊ ሰዎች አይን ግን ተቀባይነት ሳያገኙ መቅረታቸው አይዘነጋም። ከዚሁ ጋር በተያያዘ ኬንያዊ የደህንነት ጉዳዮች ተንታኝ ኮሊንስ ዋንዳሪ የኢትዮጵያን እውነታ በማዛባትና ሐሰተኛ መረጃ በማሰራጨት የሚታወቁት ሚዲያዎች በሱዳን ጋዳሪፍ ግዛት መሰባሰባቸውን አጋልጧል። የኢትዮጵያ ፕሬስ ድርጅት ምንጮችም የአሸባሪ ህወሓት የጥቅም ተጋሪዎችና ተከፋይ አክቲቪስቶች በሁመራ የጅምላ ጭፍጨፋ ተፈጽሟል በሚል ዘመቻ ለመጀመር ዝግጅት ማጠናቀቃቸውን ገልጿል። ይህ የአሸባሪው የዲጂታል ወያኔ ክንፍ ከዚህ በፊትም ተመሳሳይ የሐሰት ዘመቻ በመክፈት መንግስትን ለመወንጀል ዝግጅት ማጠናቀቁን መረጃው የደረሰው መንግስት አስቀድሞ በአስቸኳይ ጊዜ መረጃ ማጣሪያ ገጽ ላይ ማስጠንቀቂያ አውጥቶ እንደነበረ የሚታወስ ነው። አስቀድሞ የተጋለጠው የጁንታው አክቲቪስትና እነ ሲኤንኤን ያሰቡትን ሳያሳኩ መቅረታቸው የቅርብ ጊዜ ሀቅ ነው። በወቅቱም በመስከረም ወር ላይ የሲኤንኤን ዘጋቢዋ ሱዳናዊቷ ኒማ ተመሳሳይ የሐሰት ዘገባ መስራቷና በምንጭነትም የአሸባሪውን ህወሓት አመራር የሆኑትን እና ገሬ የተባለውን የወያኔ መለያ ያለበትን የካቲት 11 የሚል ኮፍያ ያጠለቀውን ሰው እንዲሁም የቡድኑን አባላትና በማይካድራ ጭፍጨፋ የሚፈለጉ ነፍሰ ገዳዮችን በምንጭነት መጠቀሟ በስፋት በማህበራዊ ሚዲያ መጋለጡ አይዘነጋም። በወቅቱ በሱዳን ጉብኝት ሲያደርጉ የነበሩት የዩኤስአይዲ ኃላፊ ሳማንታ ፓወርም አስቀድመው በትዊተር ገጻቸው ላይ ስለ ጉዳዩ መጻፍ ጀምረው እንደነበርም አይዘነጋም። አሸባሪ ህወሓት በእርዳታ ዱቄት ሳይቀር እያስፈራራና ቤት ለቤት እያፈሰ በህዝብ ማዕበል ወደ ውጊያ የላከውን ወጣት ካስጨረሰ በኋላ አስከሬናቸውን ወደ ወንዝ በመጨመር ሁመራ massacre በማለት ሐሰተኛ መረጃ ለማሰራጨት ዛሬም ዝግጅቱን ማጠናቀቁን አንዳንድ ምንጮች አበክረው በመናገር ላይ ናቸው። አሁንም ሁመራ massacre በሚል ለመልቀቅ እየተዘጋጁበት ላለው ሴራ ዓለም አቀፍ መገናኛ ብዙሃኑ በተለይም በሱዳን ተሰባስበው ይገኛሉ ተብሏል። ምዕራባውያን መገናኛ ብዙሃን የአሸባሪ ህወሓትን ሐሰተኛ መረጃ ለመዘገብ በሱዳን እየተሰባሰቡ ነው ሲል ኬንያዊ የወንጀል ምርመራና የደህንነት ጉዳዮች ተንታኝ ኮሊንስ ዋንዳሪ በትዊተር ገጹ ላይ ማስታወቁም ይታወሳል። የአሸባሪ ህወሓት ደጋፊ ሆነው ኢትዮጵያን በተመለከተ ሐሰተኛ መረጃ እያሰራጩ የሚገኙት ቢቢሲ፣ ሲኤንኤን፣ ሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ፣ ዘ ቴሌግራፍ፣ ፍራንስ 24 እና ሌሎችም ምዕራባውያን መገናኛ ብዙሃን አሸባሪ ህወሓትን በመደገፍ ሐሰተኛ መረጃዎችን ለማሰራጨት በሱዳን ገዳሪፍ ግዛት እንደተሰባሰቡም አጋልጧል። መገናኛ ብዙሃኑ በሱዳን ጋዳሪፍ ግዛት ዋድ ሙዛሚል በተባለች ከተማም መሰብሰባቸውን ያጋለጠው ኬንያዊ ተንታኝ በሱዳን መንግስት ድጋፍ እየተደረገላቸው መሆኑንም ገልጿል።
I had warned you earlier about the impending Blitz of fake news, disinformation, and propaganda by TPLF and their Western allies.
አንዳንድ የምዕራባውያን mainstream ሚዲያዎች ከህወሓት ጋር በማበር ስለ ኢትዮጵያ የተዛባ መረጃ እያደረሱ እንደሚገኝ መረጃዎች አለን። ዓላማው ኢትዮጵያን ግራ ማጋባትና የመከላከያ ሰራዊትን ወኔ ለመስለብ የታሰበ ነው። ከዚህ በፊትም ይህንን ለማጋለጥ ሞክረን ነበር። አሁንም ቢሆን በርካታ የምዕራባውያን ሚዲያዎች ተመሳሳይ የሐሰት ፕሮፓጋንዳዎችን ለመስራት ዝግጅታቸውን ማጠናቀቃቸውን መረጃዎች አግኝተናል።
Information being spread by what we call mainstream media to discredit the Ethiopian government and to display the Tigrayans and the TPLF as victims of a ruthless government.
የእነዚህ ምዕራባውያን ሚዲያዎች ተከታታዮችም ሚዛናዊ ሆነው ዘገባዎቻቸውን እንዲከታተሉ አዲስ ሚዲያ ኔትወርክ ከወዲሁ ያስገነዝባል።